ከሁሉ አስቀድሜ ሁላችሁም ጥሪያችንን አክብራችሁ እዚህ ስለመጣችሁና ስለዘገባችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። ምስጋና በመጽሐፍ ቅዱስ በየጊዜው ልናደርገው የሚገባ የዘወትር ተግባራችን ነው። ምክንያቱም እግዚአብሔር በየቀኑ በቸርነቱና በምሕረቱ የሚያኖረን ሰዎች፣ ምድርን ራሱ አበጅቶ አሳምሮ የሰጠን ውለታ ያለብን ሰዎች ስለሆን ለእያንዳንዱ ቀን በእያንዳንዱ ሁኔታ የእሱ እጅ ስላለበት ማመስገን አለብን። በአሁኑ ጊዜ ደግሞ በተለይ በኢትዮጵያ በሀገራችን ብዙ ነገሮች አልፈዋል። እንደ ሀገር ይፈርሳል ተብሎ ነበረ፣ ተበተነ ተብሎ ነበረ፣ ብዙ ነገር ተብሏል። ግን እግዚአብሔር አሁንም ጠብቆ ሀገሪቱ እንደ ሀገር እንደቀጠለች ነው። ሕዝብ እንደ ሕዝብ እየቀጠለ ነው ያለውና እግዚአብሔር ያደረገልንን ውለታ እያሰብን ማመስገን ይኖርብናል። ይሄ የምንተነፍሰው አየር እኮ የእሱ ነው፣ በነፃ የተሰጠን፣ ያለ ክፍያ የተሰጠን፣ ምንም ነገር ከኛ የማይፈልግ የማይጠብቅ አምላክ፣ ነገር ግን እንዲሁ በቸርነቱ የሰጠን ስለሆነ ልናመሰግነው ይገባል። ለዚህ ነው በመላው በወንጌል አማኞች አብያተ ክርስቲያናት ውስጥ ዛሬ ሕዝቡ እያመሰገነ ነው ያለው። ደግሞም በዚህ ፕሮግራም ላይ በያዝንበት ዕለት የታላቁ ህዳሴ ግድብ መሙላቱ ልዩ ያደርገዋል። ይሄ ይሞላል ብለን አስበን አይደለም፣ ግን እግዚአብሔር አደረገው። ስለዚህ ይህን እግዚአብሔር ካላመሰገን ማንን እናመስግን? ለዚህ እግዚአብሔር ምስጋና ካላቀረብ ለማን? ስለዚህ ጉልበት በስራው ውስጥ የተሰማሩትን የመሩትን ሁሉ አቅም ጉልበት የሰጣቸውን እግዚአብሔር ዛሬ የምናመሰግንበት የተለየ የምስጋና ቀን ነውና ለዚህ ያደረሰንን እግዚአብሔር እናመሰግናለን። እንደ ሕዝብ አንድነት መቆም አለብን። እግዚአብሔርን ስናመሰግን ሌላ በዚህ አገልግሎትም ውስጥ የተጉትን ሁሉ ስናመሰግን ችግሩ ሁሉ አልቋል ማለት አይደለም። አለ። ችግር ምንጊዜም አብሮን የሚኖር ነገር ነው። ነገር ግን ለእያንዳንዷ ቀን በእያንዳንዷ ጊዜ ደቂቃ ውስጥ ለምትሆነው ማመስገን ተገቢ ነው ብለን እናምናለን። የሰሩትን ማመስገን፣ የደከሙትን ማመስገን፣ እርስ በርስ መመሰጋገን፣ ወላጆች ልጆቻቸውን ማመስገን። ማመስገን እኮ ጤንነት ምልክት ነው። ሰው ሲመሰገን የበለጠ ይተጋል፣ ለበለጠ ሊሰራ ለስራ ያነሳሰዋልና እንኳን እግዚአብሔርን እርስ በርሳችንም ምስጋና ልንቀባበል ይገባልና ይሄ በመሆኑ ደስ ብሎናል። መላው የኢትዮጵያን ሕዝብ በዚህ አጋጣሚ እንኳን ለዚህ አበቃን፣ እንኳን ለዚህ ጊዜ አደረሰን። ስለዚህ ሁላችንም በየእምነታችን ለዚህ ያደረሰንን እግዚአብሔር እናመስግነው፣ አምላካችን እናመስግነው ብዬ ጥሬን ለማድረግ እፈልጋለሁ። ሁላችሁንም እግዚአብሔር ይባርካችሁ። ጌታ እናመሰግናለን።
መልካም፣ እንግዲህ ሰሞኑን በዓለም አደባባይ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉ አትሌቶች አሉና እነሱንም ማመስገን አንዱ የምስጋናው አካል ነው እና እዚህ ላይ ምንድን ነው የሚሉት?
አዎ፣ እንግዲህ አሁን እኔ የሰሩትን የደከሙትን ሁሉ ስል በአትሌቲክስ ሜዳውም፣ በእርሻውም፣ በንግዱም፣ በተለያየ ስራ ተሰማርተው በትጋት ሕዝባቸውን ያገለገለው ሀገራቸውን በመልካም ለማስጠራት የቆሙት ሁሉ ሊመሰገኑ ይገባል እያልኩ ነው። ስለዚህ አትሌቶቻችን ደግሞ በዚህ ወቅት በጣም ወሳኝ በሆነ ጊዜ ይህች ሀገር በዚህ በዚህ በምትንገላታበት ሰዓት ባንዲራዋን በዓለም አደባባይ እንዲውለበለብ ደክመዋል። እግዚአብሔር ዘመናቸውን ይባርክ። እጅግ እናመሰግናቸዋለን። በካውንስል፣ በቤተ ክርስቲያን ስም፣ በሁላችንም ስም ምስጋና ሊቸራቸው ይገባልና ከልብ አመሰግናለሁ።
ሌላ አንድ ጥያቄ፣ በተለይ ሀገር በችግር ውስጥ ሆና ጸንታ እንድትቆም በተለያየ አግባብ መስዋዕትነት የከፈሉ አካላት አሉ እና እነዚህን ማመስገንም አንድ አካል ነው እና ምንድን ነው የሚሉት?
አዎ፣ ቅድም በጸሎቱም ውስጥ ተናግሬያለሁ። ለማን ነው የምናመሰግን? ስለ ሁሉም ነው የምናመሰግን። ይሄ እንግዲህ በተለያየ ቦታ ለሀገር ካላቸው ፍቅር የተነሳ ስለሚከፈላቸው ገንዘብ አይደለም፣ እጅግ አናሳ እንደሆነ እናውቃለን። ግን ራስን መስጠት እኮ ከምንም በላይ ነው፣ ከገንዘብ በላይ ነው። ብዙዎቻችን ገንዘብ እንሰጣለን፣ ጊዜ እንሰጣለን፣ እውቀት እንሰጣለን። ነገር ግን ከዚህ በላይ የመጨረሻውን ስጦታ እየሰጠን ያለ ሰራዊታችን ስለሆነ እነሱን ከልብ እናመሰግናለን። ሁልጊዜም በነገራችን ላይ በአምልኮ ሰዓት ከምንጸልይባቸው አንዱ ነገር ስለ ሰራዊታችን፣ በቅንነት እያገለገሉ ስላለ በየቦታው ስለተሰማሩት ወታደሮች ስለሆነ አንዱ የምንጸልይበት መንገድ አሁንም እናመሰግናቸዋለን። መሪዎችን እናመሰግናለን። በተለያየ ቦታ ያሉትን እናመሰግናለን። እናንተም የሚዲያም ሰዎች ከማንም ብዙ ደክማቸዋል፣ ብዙ ሰርታቸዋል። ይሄ አሁን ዓለም ያለው ሌላው የጦርነት ሜዳ ሚዲያ ሆኗል። በዚህ ውስጥ ተግታችሁ እየሰራችሁ ያላችሁትን በቤተ ክርስቲያኖቻችን ስም ላመሰግናችሁ እፈልጋለሁ። እግዚአብሔር ይባርካችሁ።
አልማው ጋሪ እባላለሁ። ዛሬ ልዩ ቀን ነው። ዛሬ የደስታ ቀን ነው። ዛሬ የምስጋና ቀን ነው። እንደሚታወቀው ሀገራችን በብዙ ነገር ውስጥ አልፋለች። ብዙ ተግዳሮቶች አልፈዋል። እንደ ግለሰብም እንደ ቤተ ክርስቲያንም እንደ አገርም ልንቋቋማቸው ማንችላቸው ብዙ ተግዳሮቶች አጋጥመዋል። ግን እግዚአብሔር ደግሞ ሁሉን አሳልፎ እዚህ አድርሶናል። ስለዚህ እግዚአብሔርን እጅግ እጅግ አድርገን እናመሰግናለን። ዛሬ በግል ለእግዚአብሔር የምስጋና መስዋዕት ይዘን የመጣንበት ቀን ነው። ከልባችን እግዚአብሔርን የምናመሰግንበት ለሆነውም ላልሆነውም። ነህሚያ የእስራኤልን ሕዝብ ጉስቁልና ከተመለከተ በኋላ በጣም አለቀሰ። ነገር ግን ተነስቶ እንደዚህ አለ፣ በደረሰብን ነገር ሁሉ አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ ሁኔታዎችን መቀየር ትችላለህ ብሎ በሱ ተጽናና። ስለዚህ እግዚአብሔርን ማመስገን ይገባናል። እግዚአብሔር በሁሉ ነገር ይመሰገናል። ስለሆነውም ስላልሆነውም ምስጋና የሚገባው አምላክ ነው። እግዚአብሔር ቸር አምላክ ነው። መሐሪ አምላክ ነው። የፍቅር አምላክ ነው። እሱ አምላክ ነው። እሱ ጌታ ነው። እሱ አባት ነው። ስለዚህ ሁሌ ይመሰገናል። ዛሬ የምስጋና ነዶ ነው ይዘን የመጣ ነው። በአንድ ላይ ሆነን ነው የምንወዘውዘው። እንደ አገርም እንደ ቤተ ክርስቲያንም እንደ ቤተ እምነትም ጌታ ፊት ቀርበን ምስጋናችንን የምንሰዋበት ቀን ነው። ልንመሰጋገንም ይገባል። በዚህ ወቅት ላይ እንደ ሕዝብ እንደ አገር ተያይዘን እዚህ መድረሳችን ትልቅ ነገር ነው። ስለዚህ ሁሉንም ሕዝብ እናመሰግናለን። ስለ ትዕግስታቸው፣ ስለ ጸሎታቸው፣ ስለ አብሮነት፣ ስለ መተሳሰብ፣ ስለ መደማመጥ ሁሉ እግዚአብሔር የተመሰገነ ሊሆን ይገባል። እሱ የሰራው ስራ ነው። ስለዚህ ሕዝባችንን ከላይ እስከታች እናመሰግናለን። መሪዎቻችንን እናመሰግናለን። ሕዝባችንን እናመሰግናለን። ተማሪዎችን፣ ወጣቶችን እናመሰግናለን። ገበሬዎችን እናመሰግናለን። የፋብሪካ ሰራተኞችን እናመሰግናለን። ገበሬዎቻችን አርሰው ይኸው እስካሁን የሚያበሉን እነሱ ናቸው። ልናመሰግናቸው ይገባል። ስለዚህ ሁሉም የህብረተሰብ ክፍል የምናመሰግንበት ነው። እግዚአብሔርን አንድ ላይ ቆመን ስናመሰግን ነው እግዚአብሔር የማዳኑን መንገድ የሚያሳየን። የሚያመሰግነኝ እሱ ያከብረኛል፣ እኔም ማዳኔን የማሳይበት መንገድ በዚያ አለ ይላል። አንድ ላይ ቆመን በህብረት ቆመን እግዚአብሔርን ስናመሰግን እግዚአብሔር የመዳንን መንገድ ያሳየናል። እግዚአብሔር ከኛ ጋር ይሰራል፣ ወደኛም ይመጣል። እልልታ በጻድቃን ድንኳን ውስጥ ነው ይላል እግዚአብሔር ቃል። እግዚአብሔር ሕዝብ አንድ ላይ ሆኖ ወደ እግዚአብሔር እልል ሲል እግዚአብሔር ወደ ድንኳናችን ይመጣል። እሱ ሲመጣ ደግሞ አዲስ ነገር ይሆናል። ጥያቄዎቻችንን ሁሉ ይመልሳል። ተራራዎቻችንን ሁሉ ይንዳል። ስለዚህ ሕዝባችንን ልናመሰግን ይገባል። ስንመሰጋገን ነው ደግሞ መተሳሰብ፣ መቀራረብ የሚኖረው፣ መዋደድ የሚመጣው። ሕዝብ ሳይዋደድ፣ ሳይቀራረብ፣ ሳይነጋገር ወደፊት መጓዝ አይችልም። ስለዚህ በኢትዮጵያ ምድር ላይ ዛሬ ለእግዚአብሔር የሚቀርበው የምስጋና መስዋዕት ትልቅ ስራን ይሰራል ብለን እናምናለን፣ እንጠብቃለን። ጌታን እንጠብቃለን። በድንኳናችን ወደ አገራችን ወደ ሕዝባችን ይመጣል እግዚአብሔር። እሱ ሲመጣ ደግሞ ለእንቆቅልሾቻችን ሁሉ መልስ ይዞ ይመጣል። ስለዚህ በእግዚአብሔር እንጽናናለን፣ በእግዚአብሔር ተስፋ እናደርጋለን። ዛሬ ግን በጋራ ሁነን እጃችንን ወደ እግዚአብሔር አንስተን ምስጋና የምናቀርብበት ወቅት ነው። እግዚአብሔር ምስጋናችንን መስማት ይወዳል፣ ድምፃችንን መስማት ይወዳል። ስለዚህ እግዚአብሔር ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለው ቃል መፈጸሚያው ነው። ይህንን በማድረግ ቀጣዩን ሕይወታችንን እግዚአብሔርን በመፍራት፣ በማምለክ፣ በማመስገን አንድ ላይ ወደፊት እንራመዳለን ብለን እንጠብቃለን።
Well, በጣም እግዚአብሔርን ማመስገን አለብን። ምክንያቱም የእግዚአብሔር ቃል ምን ይላል? በጎ ስጦታ ፍጹምም በረከት ከሰማያት አምላክ ከእግዚአብሔር ዘንድ ነው ስለሚል ሰው አልሰራልንም። የሰው አቅም ብዙ ሊደክም የሚችልበት ሁኔታ፣ የምንገጥመውም ደግሞ ተግዳሮት የገጠመንም ተግዳሮት በጣም ሀያላን ከአቅማችን በላይ የሆኑ የተባበሩ ኃይሎች ነበሩ። ነገር ግን በእውነት ኢትዮጵያ ጸለየች እላለሁ። እግዚአብሔርም ደረሰላት እና ከተገዳዳሪዎች ኃይል ሁሉ ታድጎን አሁን እዚህ ስላደረሰን ምስጋና በእርግጥ ይገባዋል። አንድ ነገር መናገር የምፈልገው በእርግጥ 100% ሁሉ ነገር ተሰርቶ አልቋል ማለት አይደለም። እንዲሰራ የምንጠብቀው አለ፣ መስተካከል ያለበትም ነገር ይኖራል። ብዙ ሰው የሚያዝንበት ይሄ ቢሆንልን የሚለው አለ። ግን ያንን እንዳለ ሆኖ ደግሞ የተሰራውን ስናስብ ለዛ ማመስገንን መተውና ያላለቀው ነገር ላይ ብቻ ማተኮር ትክክል አይደለም ነው ብዬ እኔ በማምነው። ምክንያቱም በጣም ትልልቅ የሆኑ western ሀገሮች፣ ምዕራባውያን በሀገራቸው ብዙ ብዙ ችግሮች አሉ። ችግር ሳይኖር ቀርቶ አይደለም። ለምሳሌ የአሜሪካንን ብንወስድ ብዙ ሰው ነው በግፍ የሚገደለው። በቃ ጥቁሮች ይገደላሉ። ትምህርት ቤት በቃ አንዱ ጠመንጃ አምጥቶ ሽጉጥ አምጥቶ 12 ሰው 21 ሰው ተገደለ፣ እዛ እዚህ ይሆናል። ግን ሚዲያዎቻቸው አገራቸውን ስለሚወዱ የሀገራቸውን ክፉ ብዙ ይሄን አላጋንኑ። የእኛ ሚዲያዎች ግን ተቃራኒውን ካልጻፉ እንደውም የሚነበብና የሚሰማላቸው ስለማይመስላቸው እናታዊ ምክሬን ብሰጥ በተለይ በሚዲያ በ social አክቲቪስቶች ነን በሚሉት ላይ የሚልኩትን መልእክት በእውነት እንደ ሀገር አፍቃሪ ተጠንቅቀው በጎ በጎውን እያበሩ ጥቂት ደግሞ ተቃራኒውንም የምትታረመውንም ቢያደርጉ መልካም ይሆናል እላለሁ። ምክንያቱም ብዙ ሚዲያችን የሚያተኩረው ትንንሽ ወይም ትልቅም ቢሆን የጎደለ ላይ ነው። ለምሳሌ 2 ሚሊዮን ሰው ሞተ ብንል ከ100 ሚሊዮን የተረፈውንስ ስለዛ እናመሰግንም? ፍትህ ጎደለ ብንል በእርግጥ ፍትህ መቼምና ጽድቅ የእግዚአብሔር ዙፋኑ ነው፣ መስተካከል አለበት። ግን ደግሞ ሌባ የሆኑት ሲያዙ፣ ፍትህ ለመስራት ሲነቃነቁ ስናይ የተለያየ ቦታ ከባለስልጣን በስልጣን እንኳን ያሉት በፍትህ ምክንያት ሲወገዱ፣ ሲጠየቁ፣ ተጠያቂ ሲሆኑ ስናይ ያንንም ደግሞ ማመስገን አለብን። መልካሙንም ማየት አለብን። ምክንያቱም ምስጋናን የሚያውቅ ያከብረኛል፣ ክብሬንም የማሳይበት መንገድ በዛ አለ፣ እውነትም የማሳይበት በዛ አለ ነው የሚለው እግዚአብሔርና ምስጋናን የሚያውቅ እግዚአብሔርን ያከብራል። ዛሬ የምስጋና ቀን ነው። ስላደረገልን ብቻ አይደለም፣ ገና ስለሚደረግልንም ዛሬ እናመሰግናለን። በጣም በጣም ነው የምናመሰግነው። በሀገር ፍቅር ደግሞ ስለሰሩት፣ በአንድነት ስለሰሩት፣ ዓለም የሚፈልገውን መከፋፈል በፍጹም ስላላንጸባረቁ፣ እንደ አንድ ሕዝብ አንድ ባንዲራ ይዘው ለሀገራችን ክብር ስላመጡ እንደው በጣም ከተሰጣቸውም በላይ ቢሰጣቸው ሽልማት እኔ በጣም ነው ደስ የሚለኝ። እንግዲህ ይሄ በተለይ ደግሞ በዛሬው ቀን ለምስጋና በተሰበሰብንበት የውሃው ሙሌት የምስራች ስለተነገረን ከአእምሮ በላይ ነው ደስ ያለን። ማለት ብዙ ይፎከራል፣ ብዙ ይጻፋል። መቼም የውጭውን ሚዲያ ስናነበው ኢትዮጵያ በቃ ያለቀላት፣ አቅም የሌላት፣ በቃ ተበታትና እርስ በርሷ እንደው በቃ እንደው የምትወድቅ እንጂ እንደዚህ አይነት ስኬት ትደርሳለች ብሎ ማንም የገመተ የለም። እግዚአብሔር አምላክ ረድቶን የሶስተኛ ውሃ ሙሌት ደግሞ ሌላ ከድህነት የሚያወጣን መሰላል ስለሆነ እግዚአብሔርን በጣም አድርገን ነው የምናመሰግነው። ለዛ ትክክል ነው ማለት ምስጋና ዛሬ የምስጋና ቀን ነው ብለናል። እግዚአብሔር ሁሌ ይመሰገናል። በሩ ወደ እግዚአብሔር መግቢያው ራሱ ምስጋና ነው፣ ምስጋና ነው። በተጨማሪ ደግሞ እርስ በርስ መመሰጋገን፣ እርስ በርስ መከባበር፣ የአንዱን ጉድፍ እያወጡ እንደው በቃ ማራገብ ሳይሆን የአንዱን በጎ ነገር እየነሳን ጎበዝ፣ ይሄን ሰርተሃል፣ we are proud of you፣ እንኮራብሃለን፣ በርታ ምናምን መባባል ኢትዮጵያውያኖች መልመድ አለብን። በዚህ የውጭዎቹ በጣም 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 ይበልጡናል። አባት የሚመሰገንበት ቀን አላቸው። የአባቶች ቀን፣ የእናቶች ቀን፣ የእህቶች ቀን፣ የ secretary ቀን፣ የአለቃ ቀን። እኛ ጋር ግን የመሞጋገሲያ ብዙ በዓል ብንፈጥር እንደውም በጣም ደስ ይለኛል። መሞጋገስ አንዱ ዘር ሌላው ኦሮሞ የሌለው አማራ አለው፣ አማራ የሌለው ትግሬ ጋር አለ፣ ትግሬ ጋር የሌለው አፋር አለ። የሁሉ ባህል ውስጥ ውበት አለ። ስለዚህ እንደ አንድ ሕዝብ እየተሞጋገስን እየተደናነቅን ተያይዘን ይችን ኢትዮጵያ ወደ ተነገረላት ከፍታ እናውጣ ብዬ በትህትና ጠይቃለሁ።
እጅግ በጣም እናመሰግናለን።
Thank you። ተባረክ።